ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው ዘመንና ሙዚቃ ነው። በዋልታ ቴሌቪዥን ወደ እናንተ መድረሱን አሁን ይጀምራል። በዛሬው ዘመንና ሙዚቃ 1980 ላይ ተመልሰን አንድ በወቅቱ እጅግ ተወዳጅ የነበረ ወጣት ድምፃውያንን እናስታውሳለን። ይህን ወጣት ድምፃውያን ደግሞ የሚያስታውሱ ሎሬት ክቡር ዶክተር አበበ መለሰ እዚህ ይገኛል። በተጨማሪም ደግሞ እንዳላባተ ወይም ደግሞ በቅጽል ስሙ የዛሬው የዘመንና ሙዚቃ የምናስታውሰው ድምፃዊን የያዘ ሰው ነው። በተጨማሪም ወጣቱ አቀናባሪ አሌክስ ይለፍም የዚህን ተወዳጅ ድምፃዊ ስራዎችን እያስታወሰን ዘመንን ወደኋላ ተመልሰን ይህን አርቲስት በ1980 ላይ በምን መልኩ ይዘፍን ነበር የነበሩ ሁኔታዎችን ከሎሬት ክብር ዶክተር አበበ መለሰና ሌሎች አድናቂዎች ጋር ሆነን መለስ ብለን ዘመኑን እናስታውሰዋለን። ይህ ድምፃዊ ማን ነው? ተመልካቾቻችን፣ ይህ ወጣት በ1980 መጀመሪያዎቹ ላይ እጅግ ተወዳጅነትን ያተረፈው ኬኔዲ መንገሻ ነው። እንግዲህ አሁን የሰማነው ኬኔዲ መንገሻ ሳይሆን እንዳላባተ ወይም ዳግማዊ ኬኔዲ ተብሎ የሚጠራው ወጣት አስመስሎ ዘፍኖታል። በዚህ ዘፈን ደግሞ ያቀናበረለት አሌክስ ይለፍ ነው። ሎሬት ክብር ዶክተር አበበ መለሰ ጋር ሆነን 1980ዎችን እያስታወስን እንዳላባተ ደግሞ ኬኔዲን እያስመሰለና እያስታወሰን እንዴት ሲሰራ እንደነበረ አቤ እየነገረን አብረን እንቆያለን። ከዋልታ ቴሌቪዥን ዘመንና ሙዚቃ ጋር መልካም ቆይታ።
አምላክ ይስጠኝ ጤና፣ እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና። ገንዘብማ ንብረትማ፣ ገንዘብማ ንብረትማ ተርፎ ሊጠቅም ከሌለሁኝማ፣ ከሌለሁኝማ፣ ከሌለሁኝማ።
ልሁን ደህና ደህና፣ ልሁን ደህና ደህና፣ ልሁን ደህና ደህና፣ ገንዘብ ምን አባቱ ድግል ነበር ጤና እኔ ብቻ ደህና ልሁን ደህና ደህና ልኖር ተራቁቼ ጤናዬን አግኝቼ ባገኝም በልቼ በጣም ተደስቼ ልኖር ጤና አግኝቼ። ሁሉም ነገር ከንቱ፣ ሁሉም ነገር መና፣ ሁሉም መና መና፣ አምላክ ይስጠኝ ጤና። አምላኬም በከንቱ እያለ በጤና አላስጨንቀውም እስካለው በጤና፣ ጤናዬን ከሰጠኝ ካለው በጤና ሀብት አለምነው ካለው በጤና ክፉ አይድረስብኝ እስካለው በጤና፣ እስካለው በጤና። ሕይወት ካመለጠች አትገኝምና አትገኝም።
ኬኔዲ መንገሻ መንገሻ አባቱ አይደለም፣ በአባቱ ስም አይደለም የሚጠራው። በ1958 ዓመተ ምህረት ነው። አባቱ አቶ አጥናፉ መንገሻ ይባላል። ባሻ መንገሻ ያሳደጉት አያቱ ናቸው። በአያት እጅ ነው።
የኬኔዲ መንገሻ የአቶ መንገሻ ቤት እዚህ አካባቢ አይደለ? የት ነው? ይሄ ፊት ለፊት ያለው ግቢ ነው? አዎ ነው እንዴ? እዚህ ነው እንዴ? እሺ፣ ጊዜ ስጥልን። አሁን እዚህ ጋር ትንሽ ከፍ ያለ ሶፋ ነበረ። እዚህ አካባቢ መቀመጫ ነበር እንደዚሁ እና እኔ መጥቼ እዚህ አካባቢ ነው የተቀመጥኩት። እዚች አካባቢ ነው የተቀመጥኩት። እሳቸው እዚህ ጋር የነበሩት ከፍ ያለ ወንበር ላይ የተቀመጡት እና ያው ስለ ኬኔዲ አንዳንድ ነገር ተናገሩ። እኛም ጠየቅናቸው። ትንሽ መጠየቁ ይከብድ ነበር፣ ግን ያው እሳቸው ኬኔዲ ለምን እንደተባለ የጌታዬ ወዳጅ ስላረፉ ያኔ ልጃቸው አጥናፉ ማለት ነው፣ የኬኔዲ አባት አጥናፉ ነው እና ኬኔዲ ስለተወለደ በዛን ቀን እሳቸው ደግሞ ስለሞቱ ፕሬዚዳንት ኬኔዲ
የጌታዬ ወዳጅ የሚሉት የአፄ ኃይለ ሥላሴ
አፄ ኃይለ ሥላሴ ባለሟል ናቸው ባሻ መንገሻ። እና እንግዲህ እንደሚመስለኝ ቤተ መንግስቱም እንትን ይሉ እንደነበር አውቃለሁ። እንግዲህ እሳቸው እንደነገሩኝ እና የጌታዬ ወዳጅ የሚሏቸው ጆን ኤፍ ኬኔዲ ነው። እና የጌታዬ ወዳጅ ባረፉበት ሰዓት ይሄ ልጅ ስለተወለደ ለዛ ማስታወሻ ተብሎ ተጠራ ይባላል ብለው እሳቸው የነገሩኝ።
እንግዲህ ኬኔዲ መንገሻ በ1980ዎቹ ወደ ሙዚቃው ዓለም ሲቀላቀል በርካታ ባለሙያዎች እገዛ እንዳደረጉለትና ወደ ሙዚቃው እንዲቀላቀል ከፍተኛ ድጋፍ እንዳደረጉለት መረጃዎች ያሳያሉ። በተለይ አንድ መስሪያ ቤት ሲቀጠር ሙዚቀኛ ሆኖ ማለት ነው የሙዚቀኛ መደብ ወይም ደግሞ የሙዚቀኛ ባለሙያ መደብ ስለሌለ ሌላ መደብ ላይ ተቀጥሮ ዘፋኝ እንዲሆን እንደተደረገ መረጃዎች ያሳያሉ።
ሲጀምርም ለኬኔዲ አሁን ለድምፁ ማማር ወደ ኋላ ላይ ላወጣቸው ሁለተኛ፣ ሶስተኛ፣ አራተኛ ስራዎች መወደድ መነሻው የቀበሌ ኪነት ነው። ከቀበሌ ኪነት ነው የተነሳው። ቀበሌ ኪነት እንዳሁኑ ከቤት ወደ ስቱዲዮ የምትገባበት ጊዜ አይደለም። ቀበሌ ኪነት ጉሮሮ ተመርዶ ከዛ ከፍተኛ እንዲህ እያልክ እንዲህ እያልክ ነው እና ኬኔዲም ከቀበሌ ተነሳና ህንጻ ኮንስትራክሽን ገባ። ህንጻ ኮንስትራክሽን ሲገባ በወቅቱ ህንጻ ኮንስትራክሽን ለሙዚቃ ክፍል ብሎ የያዘው በጀት አልነበረም። ጸጋዬ እሸቱም እዛ ሰርቷል። ልመንህ ታደሰም እዛ ሰርቷል። ጥሩ ሙያተኞችን ያፈራ ነውና ስለዚህ አንተን በሙዚቀኛ የሚቀጥሩ ከሆነ ሌላ የስራ መደብ ይፈጥሩልሃል ተደራቢ። ምክንያቱም እከሌ እከሌ ሙዚቀኛ ተብሎ በጀት የለውማ።
የኬኔዲ የሰፈሬ ልጅ ነው። አዎ፣ እና ኬኔዲ የሰፈሬ ልጅ ነው። እዚሁ አካባቢ ሲዘፍን ሳየው ልጅ ነው። ድምፁ ደስ ስላለኝ ህንጻ ኮንስትራክሽን መስሪያ ቤት ባንድ ተቋቁሞ ነበር፣ ትልቅ ባንድ እና እንዲሁ የታወቁ ዘፋኞች እንደነ ጸጋዬ እሸቱ፣ ዳዊት መለሰ፣ አሁን አስፋው ጽጌ እና ሌሎች የተለያዩ እንትኖች ነበሩ። ልመንህም ነበረ አስተዋዋቂው። እነዚህ ባሉበት ውስጥ እሱ ተወዳድሮ እዛ stage ላይ በሚወዳደርበት ጊዜ ከፍተኛ አድናቆት ያለው እንትን ጭብጨባና ሙገሳ ያለው ለሱ ነበር። እኔ እስከማውቀው ድረስ ገና ከመግባቱ በፊት በየቢሮው ውስጥ አዘፍኖ ነበር፣ አድናቆቱን እንዲያገኝ ማለት ነው ለሰዎች ቢሮ ውስጥ። ከዛ ወጥቶ ለውድድር ሲቀርብ በጣም ነው እንትን የሰጡት። ምክንያቱም ቀደም ብዬ ግን ገና ማስታወቂያው እንደወጣ በየክፍሉ ይኸውልሽ ድምፁን እኔ ከመደነቅ የተነሳ በሰፈርም እንደሚደነቅ ስለማውቅ በየቢሮ ድምፁን እያሰማሁ ነው። ውድድሩ ላይ ደግሞ ድምፅ ሊያገኝ የቻለው የገባበት ግን በእንደዚህ ውድድር ነው። ጊዜያዊ ደሞዙም የሚረባ አይደለም። ለዚህ ነው ልውጣ ያለው እሱ። 4 ብር ከ5 ሳንቲም ነው በቀን ነው የሚከፈላቸው። እነዚህ የታወቁትን ዘፋኞች 8 ብር ከ5 ሳንቲም ምናምን እንዲህ ነው አስተዳደሩ የሚከፍላቸው።
መደባቸው ግን ዘፋኝ አይደለም።
ዘፋኝ አይደለም። የእያንዳንዱ ስራ አላቸው። ድርጅቱ ይቀጥራል። ጸጋዬ እሸቱም ሌላ ክፍል ነው ያለው። ይሄም ተላላኪነት ነበር የሚሰራው። በተላላኪነት እንትን ብለው ሙዚቃ እንትን ይላሉ እንጂ በዘፋኝነት አይደለም።
ተኝቼ ስሰማ ቆንጆ ድምፅ ሰማሁኝ እና ተነስቼ ቱታ እንደለበስኩኝ 34 ቀበሌ አጠገባችን የሆነ መናፈሻ ፓርክ ነገር አለ፣ 34 ቀበሌ እዛ ወረድኩና አሁን የዘፈነው ማን ነው አልኳቸው። ስላቸው ኬኔዲ ኬኔዲ ነው ብለው ደስ ብሏቸው ልጆች ያውቁኛል። እዚህ አሰልጣኝ መሆኔን ያውቃሉ። እና ብዙ ከፍተኞች ቀበሌዎች እየሄድኩኝ እረዳለሁ ወጣቶቹን። ያኔ ብዙ የኪነ ጥበብ ሰዎች የተፈጠሩበት ዘመን ነው። ወደ ቀበሌ ኪነትና ከፍተኛ ኪነት ውስጥ ብዙ አርቲስቶች የተፈጠሩበት አጋጣሚ ነው ያ ማለት። እውነቴን ነው። በጣም ትልቅ ለኪነ ጥበብ ትልቅ ስራ የተሰራበት ጊዜ ነው። እኛ ደግሞ በሁሉም ከፍተኞች ቀበሌዎች እየሄድን እናሰለጥን ነበር እና ይሄን ስለሚያውቁ ገና ሲያዩኝ ደንግጠው ሁሉም ተነሱና ተቀበሉኝ። አሁን የዘፈነው ልጅ ማን ነው ስላቸው ኬኔዲ ነው አሉ። እሱ ሊወጣ ከግቢ እየወጣ ነው፣ ና ና ና ሲሉት መጣሁ ምናምን ብሎ ይሄዳል። ከዛ ጥሩ ድምጽ ያለህ ይመስለኛል፣ እስኪ አንዴ ትደግመዋለህ አልኩት። አንዴ ድገመው ስለው እሺ አለኝ። እዛ ገባ እና ሙዚቃ ያዙለት። ደስ ብሏቸዋል ልጆቹ በሙሉ ሙዚቀኞቹ። በኋላ ዘፈኑን ጀመረ። ከዛ ሲዘፍን ጥሩ ድምጽ አለ። ከዛ ሲጨርስ ና አልኩትና ለምን አገር ፍቅር አትቀጠርም አልኩት። ማን ይቀጥረኛል? እንዴት እዛ ደርሳለሁ አለኝ። No፣ እኔ እዛ ባህል ክፍል ኃላፊ ነኝ። ዘመናዊ ክፍል ጋር ያው ጓደኛዬ ነው ኃላፊውም። አንተ ሙያህ ይፈልግሃል፣ ሰው ባይፈልግህ እንኳን ራሱ ሙያው ይፈልግሃል እና መብትህ ነው። ደግሞ እዛ ባይፈልጉ እኔ ሌላ ቦታ አስገባሃለሁ አልኩት። ከዛ አርብ ፕሮግራም ውስጥ አስገባሁት። አስገባውና ህዝብ አስተዋዋቂውን ይሄ ልጅ አዲስ ነው፣ ዛሬ ፈተና ነው፣ ለፈተና ነው የቀረበው። ይለፍ ካላችሁ ይቀጠራል፣ እንደገና ይታሽ ካላችሁ ይታሻል፣ ይባረር ካላችሁ ይባረራል ብለን ህዝቡን እንዲጠይቅ አደረኩት ማስታወቂያ። በኋላ ሲጠይቅ ጠቅላላ ህዝቡ በጭብጨባ ዘፈኑ የሚደገም እሱ የሚቀጠር ብሎ አጨበጨበለት። ከዛ በኋላ በቃ ዘፈኖች ሌሎች ዘፈኖች እንዲያጠና ብዙ ዘፈን እንዲያጠና አደረገ። ከዛ በኋላ ቀጠለ።
ተከፍቶ ባወቅሽው ሀሳቤን ማን በደንብ ያጫውትሽ ባንቺ እኔማ በደን ማን በደንብ ያጫውትሽ ባንቺ እኔማ በደን።
የመጀመሪያ እንትኑን ስራውን ለአደባባይ ከማውጣቱ በፊት ሂልተን ሆቴል ፕሮግራም አለ፣ የምሽት ፕሮግራም። እዛ ይጫወቱ የነበሩ ኮከብ ድምፃውያን በሆነ ዝግጅት ለ2 ወር ይመስለኛል ለ3 ወር ወደ አረብ ሀገር ይሄዳሉ። አንተ ጋር አሁን የጎደሉት እነ ማህሙድ አይደለም፣ እነ ቅድም ያልኩት ማን ነው፣ እነ ሙሉቀን ምናምን አይደለም። አዎ የሁሉንም ድምጽ መሸፈን ይችላል። ለምን እድል አትሰጠውም ብዬ አልኩት። እሺ አምጣው ይለኛል። እሺ አምጣው ይለኝና በልምምድ ጊዜ ይዤው እሄዳለሁኝ። እውነትም ልጁ ጉደኛ ድምጽ ነው ያለው። የራሱ ብቻ ሳይሆን ሌሎችንም ማመሳሰል ይችላል። እና ለዛ ክፍተት መሸፈኛ ስላገኘ ፈቃዱ እሺ አምጣው በቃ በሚመጣው ቅዳሜ ምሽት ይጫወታል እና ይምጣ ይለኛል። ሂልተን ሆቴል ተጫወተ። ለ3 ወር ነው ምናምን ሌሎቹን ሸፍኖ ሂልተን ሆቴል መድረክ ላይ ይቀርብ ነበር።
በቃ ያጫውተናል፣ ይዘፍንልናል። የሙሉቀንን፣ የኤፍሬም ታምሩን የተለያዩ ዘፈኖችን ይጫወትልናል።
የእሱ የመጀመሪያ ክሩ ሲወጣ እኔ ብሔራዊ ውትድርና ነበርኩኝ። እሱ ብሔራዊ ውትድርና ሙዚቃ ክፍል ነበር የምሰራውና ሚኒ ሚዲያ አለ። ምናልባት እዛ ካምፕ የነበሩት ልጆች ቢኖሩ አትነግር ነበርና ማታ 12 ሰዓት ላይ ሚኒ ሚዲያ ሲለቀቅ 1978 ብሔራዊ ውትድርና ሆነ ከሚደመጡ ዘፈኖች ያ ሁሉ ካምፕ ውስጥ ያለ ብሔራዊ ወታደር፣ ካምፕ ውስጥ ያለ አሰልጣኝ፣ ካምፕ ውስጥ ያለ ሲቪል ሰራተኛ ሁሉ በፍቅር የሚያዳምጠው ዘፋኝ ቢኖር ኬኔዲ ነው። ስለዚህ ይሄ ተጽዕኖ አሳድሮበት መዝናኛ ክበብ ስትገባ ኬኔዲ ነው የምትሰማው። ማታ 12 ሰዓት ላይ እራት ልትበላ ወደ ምግብ አዳራሽ ስትሄድ ኬኔዲ ነው የምትሰማው። ይሄ ሰውዬ በእኛ እድሜ ላይ ባነበርነው ሰዎች ተጽዕኖ ያላሳደረ ማን ላይ ሊያሳድር ይችላል ብለህ ታስባለህ? ብዙ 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 የሚያስታውሱ ነገር አለ።
ደራሽ ሆይ በሰብ ስንገላታ ለመውደድ ለማፍቀር ከእንግዲህ ዳግመኛስ እንዴት ልበርታ? ምን ልቻለሁ ምን ልገፋ ከእንግዲህ ጨልሟል የኔው ተስፋ። ያምናው ሳይረሳ ያለፈው የልብ ያበሳ ደሞ ለትዝታ ለመውደድ ለማፍቀር እንግዲህ ዳግመኛስ እንዴት ልበርታ? መች ልቻለሁ መች ልገፋ እንግዲህ ጨልሞ የኔው ተስፋ።
ኬኔዲ መንገሻ በወጣትነቱ ሙዚቃን ሲጀምር በርካታ ፈተናዎችን አጋጥመውት እንደነበሩ ጓደኞቹና እንግዲህ ወደ ሙያው ያስገቡት የቅርብ ሰዎች ይናገራሉ። በተለይም አያቱ ባሻ መንገሻ የመጀመሪያውን አልበም አንድ ነኝ ብሎ ሲያወጣ ቅሬታ እንደነበራቸው ይናገራሉ።
የመጀመሪያ ዘፈኑ ባወጣ ጊዜ አያቱ አቶ መንገሻ በጣም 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 ሰድበውት ነበር። ማለት ይሄ አንድ ነኝ የሚለውን ዘፈን ሲያወጣ ማለት ነው። ብዙ ነገር የተናገሩትም ነበር። አንድ ነኝ እንዴት አንድ ነኝ ይባላል? እኛ እንደውም ተቀይሞት አይመጣም ነበር። እና አንድ ጊዜ ከሆኑ ሰዎች ጋር የፋሲካ በዓል ነው፣ በግና የሆነ ውስኪ ምናምን ይዞ ከሰዎች አስታረቁት። ከዛ በኋላ አልፎ አልፎ መምጣት ጀምሮ ነበር።
የሱ የዘፈና ዘፈኖችና የቤተሰቡን ታሪክ ብታየው አንድ አይደለም። አንድ ነኝ ለእናቴ ምንድነው? አዎ አዎ፣ አካል ዘመድ የለኝ። እንግዲህ ይሄ አንድ ቀበሌ የሚያክል ቦታ ነው አያትየው የያዙት። በነገራችን ላይ የሚጠራው በአያቱ ነው፣ በአያቱ ነው የሚጠራውና ይሄን ሁሉ ይዞ ማደሪያ ያጣ ሲል እና አዎ እንዴ ይሄ ሁሉ ቤተሰብ ያዘ ምናምን።
አንድ ነኝን ተመስገን ተካን በአካል አግኝቼው ነበረ። ከዛም በኋላ ባለቤቱን መገናኘት ችለን ነበርና አንድ ነኝ ተመስገን ያኔ የሰራበት ስሜት ራሱ ዘፈኑ ሲሰማው ያለቅስ ሁሉ ነበር። አንድ ነኝ። አንድ ሁለተኛ ነገር ይሄ ዘፈን በወጣበት ጊዜ እኔ ከቤተሰብ ጉያ ወጥቼ ነበር። እህት፣ ወንድም፣ ጎረቤት፣ ጓደኛ አብሮ አደግ የለም እና ልክ እንደ ስሜት አንድ ነኝ ብቻዬን ነኝ የሚለው ነገር ስሜት ይነካ ነበር። አንድ ነኝ ወንደላጤም ሆነ ከቤተሰብ ርቀህ ስትሄድ ይሄን ሁሉ አነጋገር በተለይ አንድ ነኝ የሚለው የተመስገን ተካ ግጥም ነው። ይሄ አንድ ነኝ በመላ ነው እስኪ ፈልጓት ነው ቤት አስሩም ዘፈን አንዳንድ ጊዜ ወደ በኋለኛው ዘመን ላይ ሲመጣ ከአስሩ ዘፈኖች መካከል አንዱ ወይ ሁለቱ ከተወደደ አልበም ይሸጥ ነበረ። አንዱ ወይ ሁለቱ ከተወደደ። ኬኔዲ ግን የመጀመሪያ አልበሙ አስሩም ዘፈኖች ናቸው የተወደዱለት። እንደዚህ አስሩም በአንድ ካሴት ላይ የተካተቱ 10 ዘፈኖች መወደዳቸው በጣም የሚገርም ነው። የዚህ አይነት እድል ያላቸው ደግሞ በጣም ጥቂት ዘፋኞች ናቸው። በጣም
በጣም በጣም አንድ ነኝ በዛዛት እነ ተዋት ከልክል በተለይ በመላ ነው አንድ ነኝ አካል ደሜ በጣም ነበር የተወደዱት። ትዝ ይለኛል። በጣም በጣም እንደ ነገራችን ላይ ቆይቶ ነው የተሸጠው እሱ ዘፈን። ኬኔዲ ወጣ ፖስተር ሁሉ ትዝ ይለኛል። በቃ ቤታ ቤታ ቀብረር ብሎ ነው በቃ እንደዚህ ሶፋ ላይ ቁጭ ብሎ ኮቱ እንደውም የሙዚቃ ቤቱ ባለቤት ነው ሲባል ነው የምሰማው። ሸሚዝ ምናምን ለብሶ እንደዚህ ቀብረር ብሎ ቁጭ ብሎ ደስ የሚል በቃ ወጣት ደስ የሚል ነገር ነበር። በቃ
በህዝብ ዘንድም ጥሩ ተቀባይነት ነበረው። ጥሩ መልእክትም ነበረው። በተለይ አንድ ነኝ የሚለው ዜማ ብዙ ሰዎችን በተለይ ብቸኛ ለሆኑ ሰዎች የሚያነጋግር ነበረ። ብዙ ሰውም ደግሞ ያንን ዜማ ያዘምረው ነበረ።
አንድ ነኝ አጋር ዘመድ የለኝ ትከሻም ይሆነኝ አለሁ የሚል በጣም ተቀባይነት ነበር። በመላ ነው ምናምን በጣም ደስ ይሉ ነበር።
ከጠበቅነው በላይ ነው። እንደምታውቀው ቀጭን ድምጽ አይደለም፣ golden voice የሚባል አይነት ወፍራም ድምጽ ነው ያለው እና እኔ ራሴ ሳመጣው ድምጹን አምኜበት ነው ያመጣሁት። እዚህም ሲሰራ ግን ካሴት ሲያወጣ የተወደደውን ያህል ይወደዳል ብዬ አላሰብኩም። ከጠበቅነው በላይ ነው የተወደደለት እና በቃ አንድ ሰሞን የሌላ የሱ ካሴት በወጣ ቁጥር እኮ ሌላውን ጭጭ ነው የሚያደርገው። እንደ ኤፍሬም እንደ ሌሎቹም ትላልቅ ዘፋኞች በቃ የሱ ካሴት ከወጣ የዛን ሰሞን ለአንድ 3 ወር 4 ወር ድረስ የሚዘፈነው የሱ ነው፣ የሚደመጠው የትም ቡና ቤትም የትም ብትሄድ የምታዳምጠው የሱን ካሴት ነበርና ላህ ያለው ቅላጼው ወዝ ያለው ነው እና ደስ የሚል ስሜት አለው። ያንን ህዝቡ አግኝቶታል።
የሰው ደግሞ የሚገርም ነገር አልበም ወጥቶ በወረፋ ነው የምታየው። እኔ አሁን ይገርመኛል እንደዚህ ሲዲ ወጣ ምናምን ሲባል ሰው እንትን አታይም። ይሄ እንትን ምንድን ነው የሚባለው? ይሄ ድባብ ነው የሚባለው። የዓመት በዓል ድባብ እንደምታየው ካሴት ልክ እንደ ዓመት በዓል ነው የሚሆነው። ልክ እዛ ሙዚቃ ቤት አካባቢ መዓት ሰው ተሰልፎ መኪና ሁሉ መንገድ ይዘጋል። ከዛ በተረፈ እንትን ይሰማል በየሙዚቃ ቤቱ ማስታወቂያው። ምሳሌ የሙሉቀን መለሰ ከሆነ ወይ ጥላሁን ገሰሰ ከሆነ ጥላሁን ገሰሰ እንዲህ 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 ብሎ አካል አይንሽም ብሎ አለ እንዲህ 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 ምን ታረግ ምናምን በማስታወቂያ የሚሰሩ አሉ። እነ አቶ አማሃ፣ የቴዲ አባት ጋሽ ካሳሁን ገርማሞ ምናምን፣ እነ ኤርሚያስ ምናምን፣ ቤኒያም ሌሎችም አሉ እንደዚህ የሚሰሩ። እንትን በሙዚቃ ቤት ምናምን ሲለቀቅ የህዝቡ እንትን በጣም ቆሞ ነበር የሚሰማው። ልክ ካሴቱ ልክ ሲወጣ ህዝቡ ተሰልፎ በግራና በቀኝ የሚሰለፈው እና ያን mood ስታይ ምን አይነት ዘመን ነበር ትላለህ። እና ከአሁን ጋር ስታነጻጽረው ትንሽ ለውጥ አለው።
እንደውም በጣም የሚገርም ነገር እኛ ሶልኩኩ ሙዚቃ ቤት ላይ ህዝብ እንዳለ ግጥም ብለን ሄደን ሁሉ እያዳመጥን እንዲህ አቶ ሳሊ ነበር መሰለኝ የቤቱ እንትኑ የሶልኩኩ ባለቤት እያባረረን ሁሉ እንትን እያለን ነበር። በጠቅላላ ህዝብ እየተሰበሰበ ነበር የሚሄደው። በጣም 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 አድናቆትን ያተረፈ ነው። በዛ ላይ ልጅ ነው፣ ስሙም እንትኑ በቃ የገነነ ነው እና ደግሞ መልኩም በቃ የሆነ ግርማ ሞገሱ በጣም እንትን ያለ ነው።
አንድ ነኝ የሚል አልበም የወጣ ጊዜ ጎረቤት አሁን በህይወት የለችም የኬኔዲን ዘፈን ትወደዋለች እና ኬኔዲ ክር አወጣ። አዎ ኬኔዲ ክር አወጣ። በቃ ማታ ስትመጣ የኬኔዲን ክር ገዝተህልኝ ና ብላ የ13 ብር ነው እሱን ብር ሰጠኝና ያችን 13 ብር 20 ብር ተቀብዬ ልገዛ እወጣለሁ። የሚገርምህ እዚያ ጋር ጊዜ ነው የኬኔዲን ዘፈን ገዝቼ ስመጣ አደም አዲ የሚባል አንድ ልጅ አገኘሁና እንዴት ምን ታደርጋለህ መርካቶ? አይ የኬኔዲን ዘፈን አንድ ጎረቤታችን ልጅ ፈልጋው ነው። እኔም እኮ አንተ ጋር ልመጣ ነው። ምን ሆነ ነው? አይ እንደዚህ ባሌ አስተዋዋቂ ይፈለጋል። ስለዚህ አንተን ፈልጌ ነው የመጣሁት። ተነሳንና ከእሱ ጋር ለፈተና ሄድን እና ብታስተዋውቅ አሁን አንተ የመድረክ አስተዋዋቂ ሆነ እኛ ጋር ብትገባ ማንን ታስተዋውቃለህ ሲሉኝ ኬኔዲን ነው ያስተዋወቅኩት። የለም እኮ የሙዚቃ ክፍሉ አባል አይደለም፣ ግን እስቲ መድረክ ላይ ብትወጣና አንተ የሙዚቃ ክፍሉ አስተዋዋቂ ብትሆን ምን ብለህ ታስተዋውቃለህ? እንዲህ እንዲህ ብዬ አስተዋውቃለሁ። እና በዛ ተፈተኛ አልፌ ወደ ባለ ወደ አስተዋዋቂነት ሄጃለሁ። ባል በቂ የለም እኮ ድምፁ ለስብራት የሚያድን ልክ እንደ ወጌሻ የማቀርብላችሁ ዘፋኝ ኬኔዲ መንገሻ ካሴቱ ኪስ ያለ።
አልተመቸኝ እኔን አልተመቸሽ አንቺን፣ አልተመቸኝ እኔን አልተመቸሽ አንቺን፣ ይሻላል ይሻላል እንግባ ሀገራችን የሚለው ዘፈኑ ልቤን ስታሮጪው ልቤን ስታሮጪው ስታሮጪ ወይ ስታንገላጪ፣ ልቤን ስታሮጪው ስታሮጪ ወይ ስታንገላጪ፣ ባሰብ ትካዜ ላይ ይመጣል ወዳንቺ ይመጣል ወዳንቺ።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ በሀሳብ ግስጋሴ ይመጣል ወዳንቺ ይመጣል ወዳንቺ።
ወይ ካንተ አልሆንኩኝ ወይ ከፊት ያልሆንኩኝ ሆዴ ወይ ከፊት ያልሆንኩኝ ቀረሁኝ ከአንዱ ሳልሆን ወይኔ እያልኩ።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ በሀሳብ ግስጋሴ ይመጣል ወዳንቺ ይመጣል ወዳንቺ።
አሁን እኔ ካለሁበት 200 ሜትር ላይ ነው የተወለደው ኬኔዲ መንገሻ። ያረፈው ደግሞ በ27 ዓመቱ ተክለ ሃይማኖት ቤተክርስቲያን ላይ ነው። ይህ ወጣት ባቆየባቸው አጭር የሙዚቃ ዘመኑ በርካታ አልበሞችን ሰርቷል።
ለኬኔዲ በዚህ በሙያ ውስጥ በቆየበት 7 ዓመት ውስጥ 7 8 አልበም እንዲያወጣ ትልቁ ምክንያት የሆነው ከጀርባው የነበሩት የሙዚቃ ባንዶች ናቸው። እንደ ዛሬ አንድ ዘፋኝ ስቱዲዮ ገብቶ 4 ዓመት 5 ዓመት የሚቆይበት ጊዜ የለም። ሮሃ ከሰኞ እስከ ሰኞ ካለ ከሰኞ እስከ ሰኞ ነው። ማክሰኞ ዕለት ሌላ ዘፋኝ ነው የሚኖረው። ምንድነው ያኔ ለዘፋኞቹ የሚጠቅመው የነበረው ነገር ግጥምና ዜማውን ጨርሰው ነው ስቱዲዮ የሚሄዱት። አሁን ጅምር ግጥምና ዜማ ይዘህ ነው ስቱዲዮ የምትሄደው። ያኔ አንተ ቆመህ እየዘፈንክ ነው ቅንብር የሚሰራው። አሁን አንተ በድራም ብቻ ድምፅህን ሰጥተህ በሌለህበት ነው ቅንብር የሚሰራው። ስለዚህ ለኬኔዲ በዛ በአጭር ጊዜ ውስጥ 7 8 አልበሞችን እንዲያወጣ ትልቅ ምክንያት የሆነው የግጥምና የዜማ ደራሲዎቹ በአግባቡ የቤት ስራቸውን መጨረሳቸው፣ አብረውት የሰሩት የሙዚቃ ባንዶች ሮሃ ባንድን ጨምሮ ያላቸው የጊዜ ገደብ ከዚህ እስከዚህ መሆኑ ነው። ከሰኞ እስከ ሰኞ 7 ቀን 8 ቀን ከተባለ ዘጠነኛው ቀን ላይ አንተ master ህን ይዘህ ትወጣለህ። Intro ና bridge ሲሰራ እዛ ቆመህ እየዘፈንክ ነው እንጂ አንተ በሌለህበት አለ intro ና bridge የሚሰራ። ስለዚህ ይሄ ትልቅ ዋጋ አለው ብዬ አስባለሁ።
በቃ እና አቤ ናቸዋ፣ አበበ መለሰ፣ ይልማ ገብረአብ፣ ጸጋዬ ደቦጭ። መጀመሪያ ዘፈኑን ብቻ ስታወራ ዘፋኙ ሳይሆን እዚህ ላይ በጣም መመስገን ያለበት መደነቅም ያለበት ደራሲዎቹ ናቸው። በቃ ይገርማል እኮ፣ እኔ ይገርመኛል። አሁን ነዋይ ስንት ዓመቱ ነው ዘፈን ከወጣ ብትል፣ ቴዎድሮስ ታደሰ አሁን ይሄ በእንትን የሰራው ነው እንጂ ደግሞ ከሰራው እንጂ በቃ ኤፍሬም ታምሩ ድሮ እኮ ኤፍሬም ታምሩ 76፣ 77፣ 78፣ አረጋይ 77፣ 79፣ 80። ምናልባት ክፍተቶች ቢኖር የወራት ልዩነቶች ናቸው እንጂ እና የዘፋኞቹ ብርታት ነው። የማን ነው? የደራሲዎቹ አበበ መለሰ በተለይ በቃ ይገርማል። ለዚህ ለአረጋይ 8 ዜማ ሰጥቶት ለኤፍሬም ደግሞ ለዚህ 8 ይሰጣል። እኔ እንጃ ላመልማል ብትል ምናምን ብትልና የዘፋኙ እኔ እዚህ ላይ ደራሲዎች ነው ማለት።
በአንድ ወር ውስጥ የአንዱን አልበም እንጨርሳለን። በአንድ ወር ውስጥ የአንዱን አልበም፣ በአንድ ወር ውስጥ የአንዱን አልበም። እንዳሁኑ ብዙ አልነበሩም ዘፋኞቹ፣ ከ10 በላይ ምናምን አይበዙም። አንድ አመት ላይ 12ኛው፣ 13ኛው ወይ ደግሞ ዘጠነኛውን ዘፋኝ እንጨርሳለን። ስንጨርስ ያኛው ይጠብቀናል፣ ደግሞ ያኛውን ደግሞ እንጀምራለን። በአመት በአመት ነበር የሚሰራው። ኤፍሬም ታምሩ 76፣ 77፣ 78፣ 79፣ 80 እንደዚህ ነበረው። አረጋኸኝ ወራሽ 76 ነው 77 አይደለ? 77፣ 78፣ 79፣ 80፣ 81፣ 82፣ 83 በየአመቱ። ምናልባት ከአመት ቢዘገይ 2 ወር እና ሰው መንገድ ላይ እንዴ ምነው ኤፍሬም ጠፋ፣ አስቴር ጠፋች። አስቴር እንኳን እየቆየች ነው የምታወጣው። ያኔ እኛ እየላክንላትም ቢሆን ቢያንስ ቢያንስ በ3 አመት በጣም የየ ከተባለ በ3 አመት፣ አለዛ ግን በ2 አመት ታወጣለች ስራ ነበር አስቴር። ቶሎ ቶሎ እንልክላት ነበር።
ተንገብግቤ አልኖርም እንግዲህ ለጠላው፣ እንግዲህ ለጠላው። ሰው መቀበል ያውቃል ሰው የሸኘ ገላ፣ ሰው የሸኘ ገላ። ገላፎ ማደሩን እስቲ እኔም ልልመደው፣ እስቲ እኔም ልልመደው። ማን እንዳጦስ ልጣው፣ ማን እንደበረደው፣ ማን እንደበረደው።
እኔ በበኩሌ እኔና ይልምሽ የምንሰራው ምንድን ነው? ዘፋኙ መጥቶ ከጎናችን ቁጭ ብሎ አንዲት ፊደል እየተነሳች ነው። ደረንን ዘፋኙ ደረረን ደረ ለለለለነ ከግጥም ጋር አንቺን ወድጄ አንቺን ወድጄ ካልሆነ ይቀየራል። በምን አይነት ሁኔታ ምናምን ከሆነ በምን እንዲህ እየተቀባበለ ነው እየተቀረጸ ወዲያው ግን ትንሽ ትንሿን verse verse እየተቀረጸ ያ ተገጣጥሞ ነው እንትን የሚለውና ግዴታ ዘፋኙ ከጎናችን መሆን አለበት።
ድሮ ቤት ላይ ቁጭ ብለህ ስትቀጠቅጥ የምትቀረው አሁን አሁን ስቱዲዮ የሆነች ዜማ ከመጣች እንያዛት እንያዛት ይባላል። ወዲያው እዛ ቆመ እዛው ትገባለህ። ከዛ በአንድ ቀን ሌሊት ዜማ ሰራው ብሎ ይበቃል። መቼ በአንድ ቀን ሌሊት የምትባል ነገር አለች።
ያኔ እንዳሁኑ የትኛው ሙዚቃ ቤት በፈለገበት ሰዓት ተነስቶ ፖስተር የሚለጥፍበት ጊዜ አልነበረም። ሙዚቃ ቤቶች እርስ በርስ ይነጋገራሉ፣ አንዱ አንዱ ላለመሸፈን ማለት ነው። ኬኔዲ ካወጣ ግን 2-3 ወር አዲስ ፖስተር ግድግዳ ላይ አታይ። 2-3 ወር አዲስ ፖስተር ግድግዳ ላይ የሚባል ነገር አለ። በቃ እሱ ነው ያንን ያህል ጊዜ ይዞ የሚገኘው።
በፊትም ሲሰሩ የነበረውን እናውቃለን። ያው በሙሉ ባንድና በአንድ ቻናል እንደሚወስዱ እናውቃለን። የተለያየ ቻናል ቢሰጣቸው record ሲደረግ ግን በአንድ ቻናል ነው የሚገባው። እነሱ ጊዜውን ብዙ ጊዜያቸውን ሲያጠፉት የሚያጠፉት ምንድን ነው? Trailing ሲያደርጉ፣ አንድን ዘፈን intro bridge ሲያወጡ፣ ከዘፈኑ ጋር ሲያዋህዱ፣ ዜማው ሲሰራ ምናምን የነበረውን እዚህ ጋር ዜማው ሲመጣ ቁጭ ብሎ እዚሁ ላይ መስራት ይቻላል ማለት ነው። ልዩነቱ ያ ነው። እዚህ ጋር ያው ጊዜና ቴክኖሎጂ ስለሚያግዝህ ማለት ነው። ዋናው ነገር ደግሞ ምንድነው ልዩነቱ? ሲዲ አልነበረም በዛ ሰዓት። አሁን ካሴት የሚያጫወት ብዙም ላናገኝ እንችላለን በየቤቱ። ይሄንን ስራ እንደገና ለሚወዱትና ለሚያፈቅሩት ሰዎች ስንሰራ በሲዲም በየቤቱ እንዲደርስ፣ አሁን ባለው ቴክኖሎጂ ሁሉ እንዲደርስ ሲደረግ በጣም ትልቅ ደስታ አለኝ።
አልጸናም ሆዴም አይጠምቅልኝ ፍቅሬም ተለየችኝ ሁለት ያጣው ጓዜን ጠቅልዬ ይሞላል ብዬ ልቤ ምነው እንዳይሆን ሆነብኝ የልቤን ጓዜን አጣሁ።
1970ዎቹና 80ዎቹ ላይ የሙዚቃ ቪዲዮዎች የሚቀረጹት እንደዚህ አይነት የመናፈሻዎች ውስጥ ነበረ። ከዛም 1980ዎቹ አካባቢ ደግሞ ቴሌቪዥን ስቱዲዮ ድረስ በመግባት ወይም ደግሞ በመሄድ ይቀረጽ ነበር። እንግዲህ በአንድ ወቅት ኬኔዲ መንገሻ የቀይ ኮት ለብሶ የተቀረጸው ስቱዲዮ ውስጥ ማለት ነው። ከተቀረጸ በኋላ ያንን የተቀረጸበትን ኮት ለእኔ ቢጤ በመስጠቱ የደረሰበት ችግር እንደነበረ የቅርብ ጓደኞቹና ባለሙያዎች ያስታውሳሉ።
እኪሱ ያለውን ለራሱ የሚያስፈልገውን ገንዘብ ይዞ ያንን ገንዘብ ሌላ ሰው ሰጥቶ ጨርሶ እንደገና ለራሱ የሚያስፈልገውን ሄዶ ከሌላ ሰው የሚፈልግ ሰው ነው። በሁለተኛ ደረጃ ደግሞ አንድ ሰው እዚህ በረደኝ እንኳን ቢል ገንዘብ ባይኖረው እንኳን ጃኬቱን አውልቆ ወይ ኮቱን አውልቆ የሚሰጥ ሰው ነው።
አንድ ዘፈን አለ ከየሺመቤት ዱባለ ጋር የቀረጸው ቀይ ኮት ያላት፣ እሷ እንግዲህ የድሮ ስቱዲዮ ተጠርቶ ነው ዘፋኙ የሚቀረጸው እና አምሳለ ገነት ይመር ናት የቀረጸችው አሉና ተቀርጾ ሄደዋል እነሱ። በኋላ ግን ያ ሲታይ አንድ ቦታ ላይ መስተካከል አለበት። ያ ልብሱ ራሱ ኢትዮጵያ ቴሌቪዥን ይስጠው ወይ እሱ ያምጣው አላውቅም። Anyway ብቻ እሱ ግን ሲወጣ ኢትዮጵያ ቴሌቪዥን በራፍ ላይ፣ አዲስ አበባ ማዘጋጃ ቤት ነበር ያለው ኢትዮጵያ ቴሌቪዥን። እዛ በራፍ ላይ የነበሩ ሰውዬ በብርድ ራቁታቸው ነው በሸሚዝ ወይ አይቷቸዋል። አውጥቶ ኮቱን ሰጥቷቸው እሱ ተነስቶ ሄደ። ክሊፑ እንደገና ያ የተቀረጸው ስቱዲዮ የተቀረጸው ነገር ይስተካከል ሲባል ያ ልብስ ግን እጁ ላይ የለም።
እኔም ወሬ ነው የሰማሁት። በትክክል የማውቀው ግን ኬኔዲ የተቀረጸበት ዘፈን ቀይ ኮት የአቶ አስራት ዋሬ እንደነበረ አውቃለሁ። ልብሱንም አውቃለሁ አቶ አስራት ዋሬ ላይ። እና ምንድነው በቦታው አልነበርኩም ሲባል የነበረውን የምነግርህ ቀርጿል። እንግዲህ የኔን ዘፈንና የእነ አበበ ብርሃኔን ዘፈን እንግዲህ ከሁለቱ አንዱ ነው መቼም collection የሰራ ነው እኔና አበበ ብርሃኔ ነን። እና ወይ የኔን ዘፈን ወይ እነሱን የእነ አቤን ዘፈን እና የጸጋዬ ደቦጭን ዘፈን መሰለኝ እና እንትን እያደረገ ቀረጸና ነው የሚባለው የሀገር እንትን ልብስ መሰለኝ ያን ቀርጾ ተገዝቶለት ምናምን ወጣ አለቀ። እና ወዲያው እንደገና ተዋልጦ ኑ በደንብ አልተቀረጸም እና እንደገና እና አጅሬ ልክ እንደወጣ ለሰው ሰጠው ነው ለዘበኛ ይሁን ምናምን ሰጠዋሉ። አውልቅና ና ልብስ ትፈልጋለህ እንካ ምናምን ብሎ ሰጠዋሉ። ከዛ ተሯሩጦ በቃ ና ና ና እንመለስና መቅረጽ አለብን ሲባል ልብሱ ከየት ይምጣ ይባሉ ልብስ እንትን ለማለት ለመግዛት ጊዜ የላቸውም። እዛ ገባ። ሲገባ አጅሬ ደግሞ በእንትን ነው በጃፖኒ በምናምን ነው እንትን የሚሄደው።
እንዴት ይሻላል ሲባል ኮት ለብሶ እንትን ይባል ተባለ። ከዛ ሰፍቶ ተላይቶ እኮ ለዛ ላይ ቀይ ኮት የአስራት ዋሪ ኮት ነው። ተመሳሳይ ሳይሆን አቶ ከበደ በዛ በወቅቱ የነበረ አቶ ከበደ በጣም ትልቅ ናቸው። ትልቅ ሰው ነው አቶ ከበደ። የእሱ ኮት አይሆነውም እርግጠኛ ነኝ። ያለው እንግዲህ አስራት ነው ትንሽ እንግዲህ ከሱ ጋር መጠን እንግዲህ እነሱ ወዲያው መጀመሪያ የቀረጹት ጥሩ አልሆነላቸውም መሰለኝ። እኔ ወሬ ነው የሰማሁት። ይሄን እንዳለ ሆኜ አይደለም የምነግርህ፣ እንዳንተ ሰሚ ሆኜ ነገር ግን በእርግጠኝነት የምነግርህ አቶ ከበደም ነበር እዛ፣ አስራት ዋሪም ነበረ። ኮቱን ደግሞ በደንብ አውቀዋለሁ አስራት ዋሪ ላይ እና ያ ቀይ ኮት አቶ ከበደ እንዳይሞክር፣ አቶ ከበደ በጣም ሰፊ ነው ትከሻው፣ ትልቅ ሰው ነው ደግሞ የሱ አይሆነውም። ሌላ ሰው እንግዲህ የማን ኮት ያደረገ እንደሆነ አላውቅም እንግዲህ እና የሹራብ ሹራብ ደግሞ ራሱ ሹራብ ይኖረዋል እንግዲህ እና አይ ኮት ይልበስ ምናምን ተባለና ኮትና እሱን ተሰጥቶና እዛ ላይ ሰፋ ብሎታል ቀርጾ ሄደ። ይሄን አውቃለሁ እንግዲህ።
ከመድረክ ውጪ ያው እንደ ማንኛውም ልብስ እንደ ማንኛውም ዘፋኝ ነው የሚለብሰው፣ ጂንስ፣ ቲሸርት ምናምን የሚመጡ ነገሮችን የሚገዛ ነገሩ ዛሬ ገዝቶ ምናልባት ማታ ላታገኘው ትችላለህ። እሱ ላይ ወይ ጠዋት ወይ የሆነ ቦታ የዋለበት ቤት ወይ ጃኬቱን ጥሎት ይሄዳል፣ ይረሳዋል። እና ሌሎቹ አሁን ሲመጡ ብዙ ዘፋኞች ቅድም በስም የጠቀስኩልህ ይመጣሉ። ያው ቀን ያርፋሉ፣ ማታ stage አለ፣ show አለ። አርፎ ሻወራቸውን ወሳስደው ምናምን ከረባታቸውን ዘነጠ belt ምናምን የሚባል ነገር አለ። እሱ ምናምን በተረፈላቸውን ገጭ አድርገው ነው የሚመጡት። እሱ ያው በዋለበት በምናምን በጅንሱ ምናምን ይመጣና በጃኬቱ መክረን ነው። ግን ያም ሆኖ ግን ትወደዋለህ ባህሪው። ይሄ በቃ ምንም ነገር ቢያደርግ ኬኔዲ ትወደዋለህ። እኔ እንጃ ህዝብ ግን በጣም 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 ነው የሚወደው። በቃ በጣም በጣም ዩኒፎርም ነው። አሁን እኮ በብዛት የተለያየ አይነት ልብስ የምታየው መድረክ ላይ በአንዱም ራሱ ሲጫወቱ አንዱ ቀይ ለብሳ አንዱ ጥቁር ቲሸርት ምናምን ነገር። ድሮ እኩል አንድ አይነት ኮት ከሆነ ኮት ነው color ኡ ማለት ነው። ሰደሪያ ከሆነ ሰደሪያ ነው የሚለብሱት እና ዘፋኞችም እንደዛው ነው የሚጠነቀቁት። አሁን ያው እንደዚህ ሆነና ፈቀደና ኬኔዲ በቃ ጣጣ የለውም። እንደውም እኔ ኬኔዲ እኮ በጣም የሚገርም ሰው ነው። በእናትህ
ውለታ ሲሄ ነው ወይ ብድር ሲሄ ነው ወይ ወረታ ሲሄው ነው ወይ ሰው አልወጣልኝም እኔ ሳወያ ወይ ብድር ይሄው ነው ወይ ትርፉ ሲሄ ነው ውለታ ሲሄ ነው ወይ ብድር ሲሄ ነው ወይ ወረታ ሲሄው ነው ወይ ሰው አልወጣልኝም እኔ ሳወያ ወይ ብድር ይሄው ነው ወይ ትርፉ ሲሄ ነው ወይ። ስባዝን ወዳጄ ነች ብዬ ስባዝን የሆዴን ነገራት ስባዝን የሆዴን ነገራት ስባዝን በግፍ
ክቡራን ተመልካቾቻችን በተለይ 1980ዎቹ ላይ ኬኔዲ መንገሻ በኢትዮጵያ ሕዝብ እጅግ ተወዳጅ ካደረጉት መካከል በጥንድ የሰራቸው ስራዎች ናቸው። እነ የሽመቤት ዱባለ፣ አሰፉ ደባልቄ ጋር የሰራቸው ተወዳጅ ስራዎች እንግዲህ እስካሁን ድረስ በጣም ተወዳጅ ናቸው። ከዚህ ስራ ጀርባ ደግሞ ሎሬት ክቡር ዶክተር አበበ መለሰ የሰራቸው ስራዎች ናቸው።
ብዙ የሚታወቀው ኬኔዲ ነው በጥንድ ከሚሰሩ ዘፋኞች በቃ በአብዛኛው ከተለያዩ ሴቶች ጋር ስለሰራ በዚህ እንትን ስለሚታወቅ ያው ኬኔዲ ጎህ ቀዳጅ ነው ማለት ይቻላል።
የሽመቤት ዱባለ ከእሷ ጋራም አብሮ ዘፍኗል። አሰፉ ደባልቄ ይገርምሃል። ያሰፉ ደባልቄ ድምፅና አካሄድና ዜማ አወጣጥ ምናምን ከኬኔዲ ጋራ ይቀራረባል ነው ይቀራረባል። ልክ እንዴት ነው የባላገር የእረኛ እረኛ አሁን ሲዘፍን ምናምን ደስ ይላል። ልብ የሚሰርቁ ናቸው። አየህ እና እንደሱ ያለ ክህሎት ነበረው።
ሁለቱም ተወዶላቸዋል በዚያን ዘመን እና በጣም ተወዳጅ ነው። ከባህላዊ ነው እንደዚህ ወደ ዘመናዊነት ቀና ያለችበት ጊዜ ነው ማለት ይቻላል። እና በጣም ቆንጆ ጣዕም እንዲኖራት ጣዕም ያለው ዜማ ማዳመጥ እንዲችል ለምሳሌ አሁን የሽመቤትን አሰፉ ደባልቄን የበፊት ዘፈናቸውን ስታየው በጣም ጉልበት አለው፣ በጣም ይጮሃል። አዎ ባህላዊ ነው። ገብቶሃል። ይሄኛው ግን መለስ ብሎ ጆሮ እንዲስብ እና አድርጎታል።
ሌሎችም ዘፍነዋል። እሱ ግን የሱ ጎላ ይላል ትንሽ ከሴቶች ጋር collection ሲሰራ የሱ ወጣ ይላል። እነ ግድምድም ምናምን ነገር መጣሁ በዝና በርሬ ለመውደድ፣ መጣሁ በዝና በርሬ ለመውደድ፣ በሰማዩ ባቡር ከተባየር መንገድ ብትነግሪ ብዬ ያሰብሽውን ያሰብሽውን ተጋፍጬ መጣሁ አሞራውን አሞራውን።
በተለይ አምባሰል ሙዚቃ ቤት፣ ኤሌክትራ ሙዚቃ ቤት፣ ኢትዮ ሙዚቃ ቤት እና idea ውን ሰጠዋል። እነሱ ሁለት ዘፋኝ ብንሰራ፣ አራት ዘፋኝ ብንሰራ ወይ እኛ እንሰጣቸዋለን idea። እኛ እኔና ይልምሽም ብዙ ጊዜ ከሌና ከሌን ወይ ደግሞ ሴትና ወንድ ቅብብል ምናምን ነገር ብናደርግ ምናምን የሚል እንትን አለን እና ብዙ ጊዜ በዚህ ደግሞ የሚታወቀው ያው ኬኔዲ መንገሻ ነው። ከብዙዎች ሴቶች ጋር ሰርቷል፣ ከአሰፉ ጋር ሰርቷል፣ ከብርቱካን ጋር ሰርቷል፣ ከሽሜ ቤት ጋር ሰርቷል።
ኬኔዲ ድሮ ይመጡ ነበር እዛ ሀረርጌ። አጋጣሚውንም ልንገርህ እንዴት እንደሆነ ነገሩ። ሀረርጌ ክፍለ ሀገር ጎህ ምስራቅ የሚባል ኪነት አለ እና እዛ እየሰራን እያለን አጋጣሚ ይመጣሉ። አረጋኝ፣ ፀሐይ ዮሐንስ፣ ሰለሞን ደመቀ፣ ኪሮስ አለማየሁ፣ ስዩም ዘውዴ፣ አሰፉ ደባልቄ እነዚህ የድሮ fame በነበሩ ሰዎች በነበረው ሰዓት ይመጣሉ እና በዛን ሰዓት ኬኔዲ ይጠራል እንደ ሌሎቹ ዘፋኞች። አይላየ የሆዴ አላውሽ የሚል ዘፈን አለ እና እሱን ኬኔዲና አሰፉ እንዲዘፍኑት እያስጠና ነው እና ዘፈኑ ተጠንቶ ይመጣል ተብሎ ሲጠበቅ ቀረ። ጊዜው ደረሰ። ይሄ እኛ የምንዞርበት አሰብ፣ ወሎ፣ ወለጋ እንደዚህ ክፍለ ሀገር እንዞራለን እኛ ያኔ ሀረር እያለን እና ሲቀር እዚህ ብሔራዊና አዲስ አበባ ደግሞ ብሔራዊና ሀገር ፍቅር እየሰራ ነው እና ቀረ። ምን ይደረግ ሲባል ያው እንዳለ ራሱ ይጫወተው ተባለ እና ሲጀመር ሙዚቃው ይጀመራል። ብዙ ጊዜ ሲጀመር አሰፉ ከዛ እኔ ከዚህ backstage ነው የሚጀምረው ዘፈኑ እና ሰው የሚጠብቀው intro ሲባል አላይ ምናምን ብላ ዘፈን አላወቅሽ የኔ ስለ እኔ ሰው የሚጠብቀው ማንን ነው? ኬኔዲ ነው። ኬኔዲ ስለሚመስለው ማለት ነው። ኬኔዲ እና አሰፉን እናያለን ብሎ ቁጭ ብሎ ሲጠብቅ እኔ ከች ስል እኔ ደግሞ ቀጭን ነኝ በጣም ከች ስል ተገርሞ ህዝቡ በጣም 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 ነበር እኩል ነበር ሽልማት ካሰፉ እኩል ሽልማት አድናቆት እና ይሄን ዘፈን እንደዚህ አይነት ስራ ከሽሜ ቤት ጋርም እንሰራ ነበር። ልቤን ስታሮጪ መድረክ ላይ ከነሱ ጋር እሰራ ነበር።
ተክዤ ላንሳልሽ ተክዤ የኔ ናፍቆቴ።
እንግዲህ በዘመኑ የነበረው የአርቲስት አለባበስ እንዳሁኑ ቀለል ያለ ሳይሆን ወደ ቴሌቪዥን ቦታ ስትሄድ አሁንም እንትን ስትል ያው ራስህን ጠብቀህ ነው የምትሄደው። ግን normally ሁላችንም normal ነን። እኔ በተለይ እኔና ይልማን ተወን፣ ከዚህ ውስጥ አታስገባንም፣ ለብሰንም አናውቅ ልብስ እንደዚህ እንዳንተ እንደዚህ ምናምን አንድ የምንለብሰው ቱታ እድሜ ልካችን ጫማ ሸራ ጫማና sneaker ለብሰን ነው የምንኖረው። በእኔ ደረጃ ያለውን ተውና ስለ ኬኔዲ ልንገርህና ስለ ሌላው አርቲስት ልንገርህ። ሌላው አርቲስት normal ልብስ ይለብሳሉ። Normal leather ይለብሳል፣ ሹራብ ይለብሳል፣ ጂንስ ይለብሳል። Normal ቀን ላይ ማለት ነው። የሆነ occasion ላይ ሲኖር ደግሞ ሱፍ ለብሰው ብሎ ምናምን ይወጣሉ። ኬኔዲ ሱፍ ለብሶ አይቼው አላውቅም። ያለውም አይመስለኝም፣ ገዝቶም አይቼም አላውቅም። እና ያው በግድ ተገዝቶለት እንደውም አንድ ፎቶግራፍ አለ። እኔና እሱ ሶፊያ girlfriend ኡና እኔ ሆነን፣ እኔ በቱታ ነኝ፣ እድሜ ልኬን በቱታ ነው እኔ ብዙ የሚታየው፣ እሱ በኮትና ሱሪ ተገዝቶለት ያን ሰሞን እንግዲህ የለበሰውን ያስታውሳለሁ እንጂ ብዙ ጊዜ normal የሚለብሰው ሹራብ ነገር ሹራብ ይወዳል። እቺ ጉርድ እንትን ይለብሳል። ጂንስ ካኪ ምናምን ይወዳል። ጸጉሩ style ጆንትራ style ምናምን ይቆረጣል። ፊቱ ላይ ትንሽ እንትን የማድረግ ምናምን ወደ ጎን የማድረግ እንትን አለው። ብዙ ጊዜ ጸጉሩ የሚያበጥር እንደዚህ ቆንጆ ነው። ኬኔዲ የሚያምር ልጅ ነው። በጣም የልጅነት መልክ ነው። እስከ መጨረሻ ድረስ ልጅ ልጅ ነው። ግን ያው የልጅነት baby face እንዳለ ነው ከመጨረሻ ድረስ ያለው የተሰናበተው።
ኬኔዲ ያን ዘመን እንዳልከው የጆን ትራቮልታ በጣም ያ ፊልም መጥቶ፣ ጆን ትራቮልታ የሚባል ፊልም መጥቶ የእሱ ጸጉር style ሁሉም ሰው ጋር የገባበት ጊዜ ነበር። ኬኔዲም እንደዛ ነበረ።
የዘመኑ የጸጉር አሰራር፣ የጸጉር አስተካከል ጆን ትራ የሚሉት የአሜሪካን actor ጆን ትራቮልታ የሚሉት እንደሱ እሱ ኬኔዲ ብቻ ሳይሆን ብዙ ወጣቶች ያንን ያደርጉ ነበር። ጸጉሩ ግን አሪፍ እንደነበረ ትዝ ይለኛል።
ጸጉሩ ሉጫ ነው፣ ሉጫ ነው። ያው ይደፋዋል እንደዚህ። ጆን ትራቮልታ የሚባል ነገር አለ፣ ፋሽን ነበር። እዚህ ጋር ጆን ትራ ያደርጓል። ደስ ይላል። ቲቪ ላይ እኮ ታየዋለህ አንዳንድ ጊዜ ይሄ ተገኘሻሉ ድብቅ ቦታ ምናምን ሲል እሱ ላይ ቀይ ኮት ምናምን ለብሶ ተገኘሻሉ ድብቅ ቦታ ተደርጎ እንደው ዘለቅናታ ታየሽ ይላሉ ስውር ቦታ ሆኖም ከሆነ በይኖርናታ መንገድ ወልኩ እየተባለ እንዲህ ወንኩ እየተባለ ለካስ ነገር አለ ይለዋል እንግዲህ።
ተገኘሻሉ ድብቅ ቦታ ተደርጎ ምንለው ዘለቅናታ ታየሽ ይላሉ ስውር ቦታ ሆኖም ከሆነ በይኖርናታ መንገድ ወልኩ እየተባለ እንዲህ ወልኩ እየተባለ ለካስ ነገር አለ። ተገኘሻሉ ድብቅ ቦታ ተደርጎ ምንለው ዘለቅናታ ታየሽ ይላሉ ስውር ቦታ ሆኖም ከሆነ በይኖርናታ መንገድ ወልኩ እየተባለ እንዲህ ወልኩ እየተባለ ለካስ ነገር አለ።
እንግዲህ ተመልካቾቻችን በዛሬው ዘመንና ሙዚቃ እንግዲህ የ1980ዎች መጀመሪያ ላይ እጅግ ተወዳጅነትን ያተረፈው የኬኔዲ መንገሻን ዘመን እያስታወስን ወደ እናንተ እያቀረብን ነው የምንገኘው። በ1980ዎቹ ላይ እንግዲህ የተለያዩ የኪነ ጥበብ ባለሙያዎች በተለይም ድምፃውያንም የቲያትር ባለሙያዎችም ስራቸውን ከጨረሱ በኋላ ከህብረተሰቡ ጋር ሲዝናኑ አብረው ነው የሚያሳልፉት ይባላል። ኬኔዲ መንገሻ ግን ከነሱም በተለየ መልኩ እንደሚያሳልፍ ባለሙያዎችና ጓደኞቹ ይናገራሉ።
በዛ ዘመን በመጀመሪያ ደረጃ አርቲስቶቹ ከህዝብ አይርቁም። ለህዝብ በጣም ቅርብ ናቸው። በየቦታው ያገኟቸዋል። በየሱቁ በየምኑ ራሳቸውም ብዙም አይደብቁም። ከኤፍሬም ጀምሮ ሙዚቃ ቤት ስትሄድ ታገኘዋለህ። አምባሰል ሙዚቃ ቤት ሲወጣ ታየዋለህ። ኤፍሬም ኤፍሬም ታገኘዋለህ። ጋሼን ጥላሁን ገሰሰን ወይ ሙዚቃ ቤት ሲሄድ ወይ ብሔራዊ ቲያትር ሲሄድ መንገድ ላይ ታገኘዋለህ። ሰው በቀላሉ ሰላም ይላቸዋል፣ ሰላም ይሉሃል። በጣም ደግሞ ቅኖች ናቸው። ማለት ህዝብን በጣም አክብረው ነው እንትን የሚያደርጉት። እና ኬኔዲ ግን ከነሱ በጣም ውጭ ነው። ኬኔዲን የምታገኘው መርካቶ አካባቢ እዛ ቁጭ ብሎ ምናምን ሰዎች ምናምን ካልሄዱ አብራቸው ቁጭ ብሎ ሻይ ጠጥቶ ምን ብሎ ጫውታቸው ምናምን ብሎ ይሄዳል። ደግሞ እዛ ሲሄድ ደግሞ እዛ ደግሞ ታየዋለህ። መንገድ ላይ ቁጭ የሚሉ ሰዎች ጋር ማለት ነው። እንደዛ ታየዋለህ። ሰዎች የማያውቃቸው ሰዎች ጋር ኬኔዲ ምናምን ካልክ አብሮ ተያይዞ ይሄዳል። በመኪና ይኮስ በመኪና ይሄዳል። በሞተር ሳይክል ደግሞ ሞተር ሳይክል ራሱ የሚነዳ ወይ ደግሞ ተፈናጥቶ ይሄዳል። እንዲህ አይነት ተፈጥሮ አለውና ታዋቂ ነኝ፣ ሰው ምን ይለኛል፣ መርካቶ ውስጥ ቁጭ ብዬ እታያለሁ። መንገድ ላይ ቁጭ ብሎ ሰዎች መንገድ ላይ ቁጭ ብሎ ይጫወታሉ ምናምን ወይ ጫት ይቀም ምናምን ሄዶ አብሯቸው ቁጭ ይላል ምናምን ያወራቸዋል ምናምን እንትን ብሎ ምናምን በቃ ቁጭ እና ኬኔዲን የሚያክል ሰው ቁጭ ከሰው መንገድ ላይ ቁጭ ብሎ ከልጆች ጋር ምናምን ሲጫወት ታየዋለህ። እና የለቅሶው ቀን ከነበረው ህዝብ ይልቅ መንገድ ጎዳና ተዳዳሪዎች ያሳዝኑሃል በጣም። እኔ እንደውም በጣም ያስለቀሱኝ እነሱ ናቸው።
የተለየ በማንም ሰው ላይ ያላየሁት ጎዳና ተዳዳሪዎች ሙሾ ሲወርዱ መጀመሪያ ጊዜ በህይወት ያየሁት ኬኔዲ ነው። እና ተክለ ሃይማኖት አደባባይ ውጪው አደባባይ አለ አይደል? ያን አደባባይ ዙሪያውን ከበው ቀብሩ አልቆ እነሱ ሙሾ ይወርዱ ነበርና ሰው እንደገና እነሱን እያየ ማልቀስ ጀመረ። ከቀብር ስንመለስ ማለት ነው። ከግቢ ስንወጣ እነሱ ሙሾ ላይ ናቸው እና ደረጃቸውን ጠብቀው አልገቡም፣ አልተጋፉም ህዝቡን። እነሱ ራሳቸው ceremony አዘጋጅተው የሚገርም በቃ በህይወቴ ያላየሁት ነገር እና እሱን አልረሳም።
ያለ ጊዜው ብድግ ብሎ ያለ ጊዜው የተቀጠፈ ነው። በህይወቱ በተለይ በሙዚቃ ዓለም ውስጥ ከነበረበት ከ1978 ጀምሮ እስከ 1985 ሐምሌ 19 ነው የሞተውና በዚህ ጊዜ ውስጥ የሰራቸው ስራዎች ዛሬም ድረስ የሚደመጡ፣ ለበርካታ ድምፃውያን ጉሮሮ ፈር የቀደደ፣ ይቻላል፣ በቃ በመጀመሪያው አልበም የኢትዮጵያ ሙዚቃ አፍቃሪ ልብና ጆሮ ላይ መግባት ይቻላል የሚለውን ነገር ያሳመነ፣ ሳንጠግበው ያጣነው ነው። ይሄ በጣም ያሳዝናል። በጣም በጣም።
ዳበስ ዳበስ አርገሽ ጠጋ ጠጋ ወያለሽኝ ወያልተውሽኝ አቀፍ ለቀቅ ተወስ ያረሽኝ ላትመጪ ተያታንገላች አሰናብችኝ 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 ዳበስ ዳበስ አርገሽ ጠጋ ጠጋ ወያለሽኝ ወያልተውሽኝ ላቀፍ ለቀቅ ተወስ ያረሽኝ ላትመጪ ተያታንገላችኝ አሰናብችኝ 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 አሰናብችኝ።
Future ኡንም ነው ገና ገና የወደፊትም እንትን ነው የዘፈነው እና እያንዳንዱ ሰው ላይ የሚገባው እያንዳንዱ ሰው ላይ ያለውን እንትን ነው በቃ የሆነ የዘፈነው እንትኑንም ሀሳቡን ነው የዘፈነው የሰዎች።
ደህና መጥቶ መጥቶ ገብቷል። ደህና ወደ እውቅናው ማማ ላይ መጥቶ መጥቶ ለህብረተሰቡ ሊያደርስ የሚችለው መልእክት ሙሉ ለሙሉ ሳያስተላልፍ ባጭር የተቀጠፈ ነው። ይሄ ለእኔ የተቀጠፈ አበባ ብዬ ነው የማስበው።
ብርሃኑን ሰጥቶ በደንብ ሳይሰጥ እንደሱ ስሜት አሁን የሰራቸው ስራዎች አሉ። ብርሃን አልሰጠም ማለት አንችልም። ብዙ ሰርቷል። ግን የሱ ስሜት ገና ብርሃኑን ሻማዋ ተለኩሳ ሳትበራ የጠፋ አይነት ነው። ገና ብዙ መስራት የሚፈልግ ልጅ ነበር እና የሱ መቀጨት በጣም ያሳዝነኛል። የሚገርም ልጅ ነበር።
ከአሁኑ ጋር ሲታይ የኬኔዲ ጥሩ ትምህርት ያስተምራል ብዬ ነው የማስበው። ያው ከአሁኑ ዘፋኞች ጋር እኔ እንጃ ምን እንደሆነ አላውቅም። የአሁኑ ዘፈን የኬኔዲ ግን ልጅነቱን እያለ ወጣትነቱ እያለ አሪፍ እንትን ነው ለኛ ለትልቆቹ ሁሉ ልቦናችን ውስጥ ገብቷል።
ግን የሰራው ስራዎች በሙሉ ተወዳጅ ነበሩ። ተወዳጅ በተለይ እኔ ልሁን ደህና የስንብቱ ሁሉ ይመስልሃል። ምክንያቱም በዛን ወቅት ላይ ብዙነሽ በቀለ ደህና ሁን ፍቅሬ ደህና ሁን ብላ ዘፍና ከዛ በኋላ በህይወት ተለየች። እኔ ልሁን ደህና አምላክ ይስጠን ጤና ኬኔዲ ዘፍኖ የምትለይና የስንብቱ ይመስላልና እኔ ከኬኔዲ ስራዎች አሁን ይሄ ጥሩ ነው ይሄ መጥፎ ነው የምትለው ነገር የለም።
በህይወት ስለሌለ ነው የምትወደው እንዳትለኝ፣ በህይወት እያለም በጣም ልሰማቸው ከምፈልጋቸው ዘፈኖች አንዱ የኬኔዲ ነው። ከኬኔዲ ከዘፋኝነት ውጭ ግን በርካታ የሚወሩለት ነገሮች አሉ። በተለይ ደግነቱ፣ መልካምነቱ፣ ቅንነቱ ብዙ ነገር ይነገርለት።
በጣም እኔ ደስ ነው የሚለኝ፣ የማስታውሰው ነገር በሙሉ ያደረኩለት እንትን ራሴን ያኮራኛል። አየው ነበር በመንደር ባለመቅረቱና እንዲህ ታዋቂ በመሆኑ ደስ ይለኛል። ደግሞ እኔ ባለስደውም ኖሮ ለእንደዚህ የሚያበቃ የለም ነበር። የኔ አድናቆት ነው በመገፋፋት እዛም መስሪያ ቤት ውስጥ ደግሞ እንዲቀጠርም ድምፁን ብቻ ሰምቶ እንትን አይሉትም ነበር። እዛ እነ ጸጋዬም አሉ አልኩ እኮ ተወዳዳሪዎች አሉ፣ እነ ልመንህም በማስታወቂነት እንትን አሉ። ግን ግፊት ያስፈልገዋል።
ችግሬ በሳ ተከፍቼ ተቀምጬ በሳ ቀረው ተረስቼ ማሰማሚያ አጥቼ።
እኔም ኬኔዲን ስላስታወሳችሁት በጣም አመሰግናለሁ። በጣም በእውነት በጣም ደስ ብሎኛል። እንደዚህ አይነት ብርቅዬ የነበሩ አርቲስቶችን በተለይም እንደዚህ ገና ሲጀምሩ የተቀጩ አርቲስቶችን ማስታወስ በእውነት ይገባል እና በጣም ትልቅ ስራ ነው የሰራችሁት። አመሰግናለሁ።
ተመልካቾቻችን እንግዲህ ሳምንታዊ በሆነው ዘመንና ሙዚቃ ወደ እናንተ ሲደርስ የነበረው ፕሮግራማችን ይህን ይመስላል። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ ከቀሪ የዋልታ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ ልቤ ስታሮጪው ስታሮጪው ወይ ስታንገላጪ።